የሰው ልጅ ወደ እግዚአብሔር ሲመጣ ነው ወይስ ከእግዚአብሔር ሲርቅ ነው እንደዚህ ሊያጨቃጭቀን የሚገባው?
ቅንድብ መሸለት አሁን ሌሎች ሰዎች አያደርጉም ማለት አይደለም።
Chapstick ተለቅልቆ አጭር ቀሚስ አድርጎ
አየው በቤተ መቅደሱ መጋረጃ ስር ቆማ የተቀረጸቻቸው ቪዲዮዎች አሉ።
ወደ ራሳችን መመለስ የምንችልባቸው።
የአቦነሽን እናስታውስ። ፍጹም ምነው ቆጨህ እንዴ መመለሴ እስከምትለው ድረስ።
እቺ ልጅ ርዕስ መሆን የለባትም። እኔ በጣም ቤተ ክርስቲያን ላይ አውደ ምሕረት ተሰጥቷቸው ዛሬ የት እንዳሉ ብዙዎቻችሁ ታውቃላችሁ።
ግጥሙም እንግዲህ የምናውቀው ቤተክርስቲያናችን ልጅ በጣም የምንወደው የምናከብረው መምህር መኩሪያ ጉግሳን የሰራው ትንሽ complain ያለው ዜማው ላይ ነው። ዜማውን መስተካከል ካለበት ይስተካከላል። እንዲሁም በቤቱ ያጽናልን፣ ፍጻሜዋን ያሳምርልን።
መልካም፣ እጅግ በጣም ነው የማመሰግነው ከሚገባው በላይ በእውነት ስላስገባሽኝ በጣም እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ፣ ደስ ብሎኛል። አንዳንድ ጥያቄዎች ላንሳ እና ከዛ እሱን በትህትና በፍጹም ሰላም በሆነ መልኩ እንድትመልሱልኝ እፈልጋለሁ። ለዛም ጭምር ነው እኔ ጋም ያለውን ነገር ለማጥራት የተወሰነ እየተከታተልኳችሁ ነበር። ያልገቡኝ ነገሮች ስላሉ ጥቂት እነሱን እንድትመልሱልኝ ነው ፈቃዳችሁ ከሆነ። መልካም፣ እሺ፣ በጣም ነው የማመሰግነው ከተፈቀደልኝ። ምንድነው የመጀመሪያው ጥያቄ ወደ ቤተ ክርስቲያን በመምጣቷ፣ ይቅርታ ጥያቄ አይደለም ይሄ፣ ወደ ቤተ ክርስቲያን በመምጣቷ እና አሁን ያለችበትን ቦታ መርጣ ስለገባች በእውነት በሰማይ ሰልፍ ሆነ ስለሚልም አንዲት ነፍስ ስትድን እጅግ በጣም ደስ ይለናል። እግዚአብሔርን እናመሰግናለን ወደ ቤቱ ስለመጣችልን። ከዚህ ባሻገር የእኔ ጥያቄ የመጀመሪያው ጥያቄ እንድትሰሙኝ በትህትና እንድትመልሱልኝ የምፈልገው ይህች በፊት ዘፈን ስትሰራ የነበረች ሴት ወደ ቅድስት ቤተክርስቲያን ስትመጣ እና መዝሙር ስትሰራ በቤተክርስቲያን ስርዓት ቀኖና፣ ንስሐ፣ ሱባኤ እንደዚህ ተሰጥቷት ይመስለኛል ወደ ቤተክርስቲያን የምትመጣው አይደል? እና እነዚህን መንገዶች አልፋ ስትመጣ በትህትና እንድትመልሱልኝ ስለምፈልግ ነው። ይቅርታ መቼም ለንግግሬ ግድፈት ካለው በጣም ይቅርታ። አሁንም ምንድነው እነዛ
መልካም ስራ ሰርታለች ነው። ምንም ቢሆን እኔ የመፍረድ ስልጣን የለኝም። ምንም ቢሆን ምንም ስልጣን የሰጣቸው ለአባቶች እግዚአብሔር አለ።
እና ይህንን በትክክል በትህትና ብትመልሱልኝ ደስ ይለኛል። ብዙ ነገሮች አይቻለሁኝ። የቅንድብ መሸለት አሁን ሌሎች ሰዎች አያደርጉም ማለት አይደለም። መልካም ልቦና ነው መሰለኝ የሚለው፣ መልካም ብሎ ነው የሚያቆመው እኔ ጋር ባና የሱን ሲሉ ነበር እና ይህንን በትክክል በትህትና ብትመልሱልኝ ደስ ይለኛል። ብዙ ነገሮች አይቻለሁኝ። የቅንድብ መሸለት አሁን ሌሎች ሰዎች አያደርጉም ማለት አይደለም፣ ግን ቅንድቧን የተሸለተ ቅንድብ ነው ይዛ የቀረበችው። ከመጀመሪያው እንትን ላይ የመጀመሪያዋን መዝሙር ሳየው በቤተ መቅደሱ መጋረጃ ስር ቆማ የተቀረጸቻቸው ቪዲዮዎች አሉ። እነዛ ቅድስት ላይ ወጥቶ በዛ ልክ ቤተ መቅደሱን ተጠግቶ መስራት አግባብ ነው ወይ? መምጣቷን እንወዳለን፣ መቀየሯን ተቀብያለሁ፣ ደስ ብሎኛል። ግን አሁንም ቢሆን እያለቀሰች መቀረጽ አሁን መምጣቷ ላይ አይደለም እኔ እንደ እንከን የተሰምቶኝ ጥያቄ እያቀረብኩ ያለሁት። የተሰማኝ ምንድን ነው? እያለቀሰች መቀረጽ፣ ዘፋኝ የሆኑ ሰዎች በጠቅላላ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመጡ ድምፅ ስላላቸው ብቻ መዘመር አለባቸው ማለት ነው? በእግዚአብሔር ስም በጣም በትህትና ነው የምጠይቀው። ባታወርጂኝ ደስ ይለኛል። የመለሱልኝን ሰምቼ ሌላ አንድ ጥያቄ ይኖረኛል ዋናውንና ይህንን ቢመልሱልኝ አንቺም ሆንሽ መምህራኖች እዚህ ውስጥ ያሉት ቢነግሩኝ ደስ ይለኛል። እግዚአብሔር ያክብርልሽ፣ ያክብርልኝ።
ይቅርታ እንዲህ ማለት ማቋረጥም መግባትም ፈልጌ አይደለም። ጥያቄዎትን ጠቅለል አድርገው አቅርበው እንደው ቢጨርሱ ይሄኛውን ከመለሳቸው ይህን እቀጥላለሁ ብለው ግማሽ ትሪ ባያቀርቡልን፣ ካቀረቡልን ሙሉውን ያቀርቡልን። ይቅርታ።
እሺ አባቴ እግዚአብሔር ያክብርልኝ። አመሰግናለሁ። እየሰማችሁኝ ስለሆነ ራሱ በእውነት በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። የተሰሩት ቪዲዮዎች አሉ አሁን ላይ እያየኋቸው ሰሞኑን ብዙ መምህራን በፌስቡክም እንደዚሁ በዩቲዩብ በተለያዩ ድረገጾች ላይ መመለሷን ጎኑን እኔ ክፉ ነገር በእውነት እስካሁን አላየሁም። ብቻዬን ያበድኩ እስኪመስለኝ ድረስ ነው የተሰማኝ። አንድም ሰው መጥፎ ነገር ሲናገር አልሰማሁም እና እኔ እየተናገርኩ ያለሁት መጥፎ ነገር እስከሚመስለኝ ድረስ ተሰምቶኛል። ግን ደግሞ ያው መልስ ስለምፈልግ ነው እና የተቀረጹት ያደረገቻቸው ያየናቸው በቪዲዮ የተሰጡን ነገሮች በጠቅላላ ለእኔ ስህተት መስለው ታይተውኛል። ከአለባበስ ከዘፋኝ የነበረ ሰው በጠቅላላ ወደ ኦርቶዶክስ እምነት ሲመለስ ግድ መዘመር አለበት ወይ? ማለት አሁን እሷ የምር ተመለስኩኝ የምትል ከሆነ ለምን ኩል ትኳላለች? ለምን chapstick ትቀባለች ብዬ እጠይቃለሁኝ። ይሄ ኃጢአት እንደሆነ የአዛዜል ትምህርት እንደሆነ አታውቅም ወይ? ሊቃውንት ቤተ ክርስቲያንስ ንስሐውን ሲሰጧት ወይም ደግሞ በቀኖናው ስታልፍ እነዚህ ትምህርቶች የሉም ወይ? በዛው ውስጥ አያስፈልጉም ወይ? እና ውዳሴ ከንቱስ አይሆንባትም? አሁን እሷ ገና ተመላሽ ናት፣ ገና እየመጣች ነው። እንግዲህ ገብቶኛል ባለችው ልክ መታ ቤተክርስቲያን ናት ያለችው እና ይሄ ነገር እንትን አይሆንባትም ወይ? ውዳሴ ከንቱ አይሆንባትም ወይ? እምባዋን አይቼ እኔ ማስተማርም ካለባት በእንደዚህ አይነት መልኩ ነው ብዬ ስላላሰብኩ ነው። እየተጨመቀ ጭምቅ እየተደረገ የሚወጣ እንባ የ artistic የሆነ ነገር መስሎ ታይቶኛል። እና ደግሞ ቤተክርስቲያንን በጣም ያኛው ቪዲዮ በተለይ የመጀመሪያው መዝሙር ወደ ቤተ መቅደስ እጅግ በጣም የተጠጋ መንጦላይቱ ስር ሆና የተቀረጸችው ቪዲዮ አይቻለሁኝ። ያው ገብቶ ማየት ስለሚቻል እና የተለቀቀበትም ምነው ሸዋ ላይ ነው። ያው ዘፈኖች፣ የተለያዩ ነገሮች የሚለቀቁበት እና ከተወጣ አይቀር ውልቅ ብሎ መውጣት ነው የሚሻለው ብዬ አስባለሁኝ እና በጣም ነው የማመሰግነው። እነዚህም ከተመለሱልኝ ይበቃኛል ብዬ አስባለሁኝ። መምህር
ምናልባት አግናጢዮስ ጠይቀዋል ጥያቄ፣ ምላሹን የሚመልሱ እንግዲህ እድል ስጭን። እኔም ሀሳብ ይኖረኛል በእርግጥ ሌሎችን ልስማ ብዬ።
እሺ፣ እናመሰግናለን። እንትን አይሉ መምህር ኢዮብ አሉ? እንዴት አሉ? እንኳን ደህና መጡ።
እግዚአብሔር ይመስገን። ክርስቶስ ሰላም ሰላም ብያለሁ። እንደምን አላችሁ ሁላችሁም ወንድም እህቶቼ፣ አገልጋዮች ሁላችሁም ያላችሁ ማዕረግ ሰላም ብያለሁ።
እግዚአብሔር ይመስገን።
ይመስገን። መምህር እንኳን ሰላም መጡልን።
አሜን። እንኳን ደህና ቆያችሁ። እንደው እኔ ሁለት ቃላት ብቻ ነው መናገር የምፈልገው ከተፈቀደና እድሉ ከተሰጠኝ።
እሺ፣ የአግናጢዮስንም ጥያቄ ሰምተዋልና በዛው የሚችሉ ከሆነ ይመልሱና ሀሳቦትን እንዲገልጹ።
እሺ ጥሩ። በነገራችን ላይ እኔ ወንድማችን አግናጢዮስ ያነሳውን ሀሳብ የሚያስነቅፍም በጣም እንደዚህ ተጨንቆ ማውራት ያለበትም አይመስለኝም። ምክንያቱም የመጀመሪያ ቤተ ክርስቲያን የምትፈልግበትና ቤተ ክርስቲያን የተዘረጋችበት የተመሰረተችበት ትልቁ ዓላማ አለ። መስራቿ እግዚአብሔር ነው፣ ሰሪዋም እግዚአብሔር ነው። ምድራዊ ኃይላት ሊያጠፏትም ያልቻሉት ለዛ ነው። ትልቁ ነገር የሰው ልጅ ወደ እግዚአብሔር ሲመጣ ነው ወይስ ከእግዚአብሔር ሲርቅ ነው እንደዚህ ሊያጨቃጭቀን የሚገባው? የመጀመሪያ ቤተ መቅደስ ውስጥ ሆነን የኮበለልን ሰዎች አለ ማለት ነጠላ እንለብሳለን፣ ውስጥ ገብተን እንቀድሳለን፣ እንሰብካለን፣ ዕለት ዕለት ቤተክርስቲያን እንመጣለን። እኛ ኮብልለናል ብዙዎቻችን። ከውጭ ያለውን ሰው ሲመጣ ግን የምንቀበልበት መንገድ እሷን ያገኟት አሁን እህታችን በመምጣቷ እጅግ ደስተኛ ነን። በጣም በጣም ከምነግራችሁ በላይ በጣም ደስተኛ ነን። ደስ ይላል። ግን ሲመጣ ጨርሶ ጠቅልሎ መምጣት በጣም አስፈላጊ ነው። ክርስትና ፈተና ነው። እዛ ሉቃስ ወንጌል ምዕራፍ 15 ላይ የተቀመጠውን ባለጠጋና ሁለት ልጆቹን አስቧቸው። ካለው ልጅ ይልቅ ጠፍቶ ከአባቱ ቤት ድርሻውን ተካፍሎ የሄደው በኋላ በብዙ መንገላታት ውስጥ ወድቆ የተመለሰው ልጅ በመመለሱ ነው ፍጹም ደስተኛ የሆነው አይደል? አባትየው ባለጠጋው ፍጹም ደስተኛ የሆነው ካለው ልጅ ያለው አለ እኮ ቤቱ ነው፣ የትም አልሄድም። የጠፋው ልጅ ሲመለስ ግን እጅግ በጣም ልቡ ሐሴት ደስታ ተሰምቶት ነበር። ዛሬ ይቺ ልጅ ጠፍታ ነበር፣ መጣች። በነገራችን ላይ ይሄ ስርዓት ያልሆኑ ቤተክርስቲያናዊ ስርዓት ያልሆኑ ነገሮች ሲሰሩ ልክ ነው ልክ አይደለም ብሎ መሟገቱ በቂ ነው ብዬ አላስብም፣ አላምንበትም ጭምር ማለት ነው። እነዚህ ነገሮቻችን ይህ ስርዓተ ቤተ ክርስቲያን የመጀመሪያው ለምሳሌ አሁን ይህ ሳምንት በቤተ ክርስቲያን አጠራራችን ገብርኄር ነው አይደል? በገብርኄር ውስጥ የሚታዩ የመጀመሪያው ስርዓተ ቤተ ክርስቲያን እንደ መክሊት ይታያል። አምስት መክሊት፣ ሁለት መክሊት፣ አንድ መክሊት የተሰጣቸው ሰዎች አሉ አይደል? እንደምንረዳው ማለት እንዳየነው እንዳነበብነው እንደምንረዳው ከነዚህ መክሊቶች ውስጥ የመጀመሪያው ቤተ ክርስቲያን የምትሰጠን መክሊት ስነ ምግባር ነው። የቤተ ክርስቲያን ቀኖናና ስርዓቷን ትውፊቷን መጠበቅ ያስፈልጋል፣ ማየት ያስፈልጋል። አንደበት ያለው ሁሉ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል መጽሐፍ ቅዱስ። አንደበት ስላላት ደስ ብሎናል። ትላንትና ለዓለም ስትዘፍንበት፣ ለገላ ስትዘፍንበት፣ ስለ ሰው ቁንጅና ስላወራችበት እነዚህን ሁሉ አንደበቶች እግዚአብሔር ቀይሮ የእርሱ መመስገኛ ስላደረገ እጅግ በጣም ደስ ይለናል። ግን ስርዓተ ቤተ ክርስቲያን በዛው እነዚህ ቀኖና ስርዓቱን የሚቀበሉ አባቶቻችን ንስሐዋን የሚቀበሉ ማንም ሰው ማንም ላይ መፍረድ አቅም የለውም። የእውነቴን ነው የምነግራቸው። የቆመ ሰው ማንም ሰው የቆመ የሚመስለው እንደ ይጠንቀቅ ነው አይደል? የቆምን ሲመስለን ሰው ይዘን ገደል የምንገባ ከሆነ ደግሞ ማንም ለወንድሙ ማሰናከያ እንዳይሆን፣ ለወንድሙ ማሰናከያ የሆነ ሰው ከሆነ ደግሞ ወንድሙ ከሚያሰናክል አይደል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይቀለዋል ነው የሚለው። ስለዚህ ለሰዎችም ማሰናከያ መሆን የለብንም በተቻለ መጠን ማለት ነው። አሁን ስርዓተ ቤተ ክርስቲያንን ብዙ ላታውቅ ትችላለች፣ ግን መምጣቷ ብቻ ደስታ ነው። ማረም ደግሞ ይቻላል። ማረም ማስተካከል ይቻላል። ለምሳሌ ቤተ መቅደስ ውስጥ ገብቶ ለካህናት የሚገቡበት ለካህናት የተሰጠ ቦታና ድርሻ አለ። ለምዕመን የተሰጠ ድርሻና ቦታ አለ። ሴት ተላልፋ የማትሄድበት ቦታ አለ። ወንድ ልጅም ካህን ካልሆነ ተላልፎ የማይሄድበት ቦታ አለ። እነዚህን ድርሻዎች መጠበቅ አለብን እና ወንድማችን አትሳቀቅ። ለጠየቀው ጥያቄ ይሄ ትክክለኛና መሰረታዊ ጥያቄ ይሄ ስርዓታዊ ቤተክርስቲያን ስለሆነ መምጣቷ እዚህ ጋም ወንድማችን እንጃ መምህር ኮንክን ይቅርታ፣ መልካም በጣም ጥሩ ሀሳቦች ነው ያነሳው። ያንተንም ሰምቻለሁ፣ የሌሎቻችሁን ስላልሰማሁ ነው። የሁለታችሁ የጠየቀውን የወንድማችን የአግናጢዮስን እና የመልካምን ነው የሰማሁት እና ቤተክርስቲያን ስርዓቷ ሲናድ ነው። ስርዓተ ቤተክርስቲያንን ያላወቀ ሰው ቤተክርስቲያን ስትቀበር ቆሞ ያያል። የመጀመሪያ ስነ ምግባር ውስጥ የሰው ልጅ ያምናል፣ ሃይማኖት ይኖረዋል፣ አምኖ ይመጣል፣ እግዚአብሔርን አይቶ ይመጣል። ከዛ በኋላ በእምነት ውስጥ ደግሞ ፍሬ ያፈራል፣ ፍሬ ያፈራል፣ የሚታይ ፍሬ ያፈራል። እነዚህ በምን የሚገለጹ ናቸው? እነዚህ በምግባር በስራ የሚገለጡ ናቸው። በስራ የሚገለጡትን በስራ እየገለጠ መታየት መቻል አለብን። ለምሳሌ ዘማሪት እህታችን ሲስተር ኩሪ በአገልግሎት የምናውቃት ልጅ ነች። ስትመጣ እዚህ ቪዲዮ ላይ እንደምትለብሰው ለብሳ ነው ለአገልግሎት የምትመጣው። በያለንበት ደብር ስንጠራው የምትመጣው በዛ በምግባራችን መገለጥ መቻል አለብን እና ይህን ያህል ግን ለውይይት መቅረብ አለባት ብዬ አላስብም። ምክንያቱም በጣም ገና እዚህ ውስጥ ራሱ እዚህ ውስጥ ሆኖ እዚህ ውስጥ አሁን 43 ሰው ነው ምናምን አለ። እዚህ ውስጥ ስርዓተ ቤተክርስቲያንን ጠንቅቆ የሚያውቅ ሰው ቢፈለግ 10 ወይ 5 ሰው ነው የሚገኝ። ሌላ ሰው ላይ ከመፍረድ ይልቅ ቀድሞ ራስን መመልከት አስፈላጊ ነው። ጌታ እንዲያደል አላት፣ አንቺ ሴት ከሳሾችሽ ወዴት አሉ አላት። ቀና ስትል የሉ። ምክንያቱም ኃጢአት የሌለበት ሰው ቢኖር ይህን ድንጋይ አንስቶ ይውገራት ብሎ ነበር፣ ጌታ ፈቅዶላቸው ነበር። ስለዚህ አንዳንዴ ለመፍረድም ስንወስን፣ ድንጋዩንም ስንጨብጥ፣ ለመወርወርም ስንወስን ምን እያደረግን ነው ብለን ቆመን ማስተዋል አለብን እና እንደው በተቻለ መጠን አሁን ላይ ርዕስ የሚሆኑ ብዙ ነገሮች አሉ፣ ወደ ራሳችን መመለስ የምንችልባቸው። ይቺ ልጅ ርዕስ መሆን የለባትም። እኔ በጣም የእውነቴን ነው የምነግራችሁ እና ርዕስ ባታረጓት የተሻለ ነው። ትመለስ፣ ትመለሳለች፣ መታለች አይደል? አሁን መግራት ነው። ቀስ እያሉ አጠገቡ ያሉ አባቶች መምህራንም አጠገቡ ያሉ የቤተ ክርስቲያን አገልጋዮች ኮርስ ትማር፣ ገብታ ኮርስ ትማር፣ ትወቅ። ውጪም ከሆነ የምትኖረው እኮ ውጪ ላይ በጣም ጠንካራ ያሉ ሰንበት ትምህርት ቤት ያላቸው ደብራቶች አሉ። ስለዚህ በተቻለ መጠን በማስተዋል ካልሆነ ውድቀት ይመጣል። ስለዚህ የመጣውን ከምንጥል ትላንትና ከዘፈን ህይወት መጥተው ትላንትና ቤተ ክርስቲያን ላይ አውደ ምሕረት ተሰጥቷቸው ዛሬ የት እንዳሉ ብዙዎቻችሁ ታውቃላችሁ። ስለዚህ በጥንቃቄ መያዝ። አሁን ይቺ ልጅ መታለች።
ምንድን የደነበረን በሬ በብልሃት ካልሆነ በችኮላ አይያዝም። ስለዚህ ይህችን ልጅ እንደው ላለማስደንበር በተቻለ መጠን በእርጋታ ቢሆን፣ ሁላችንም መወያያ ስናደርጋት አሁን ቲክቶክ ሙሉ እሷን መወያያ ሲያደርግ ምን ሆኜ ነው ብላ እንዳትቆም አጠገቧ ያሉ ሰዎች በቅርበት ቲክቶክ ላይ የምናውቃቸው ትልልቅም አባቶች አሉ። ስለዚህ እነሱንም ቢሆን ልኮ ነገሮችን ማረም የተሻለ ነው እንጂ እንዲህ መወያያ ባታደርጓት የተሻለ ነው። እንግዲህ ወንድማችን የጠየቀው ጥያቄ ስርዓተ ቤተክርስቲያን ነው። ልክ ነው። መፍረስ የለበትም። አዎ። ይሄ እዚህ ቅድም ተቀንድቦ chapstick ተለቅልቆ አጭር ቀሚስ አድርጎ ጥፍር አሳድጎ አሁን ስርዓተ ተክሊል ሲፈጸም እጃቸው ላይ ጥፍር ቀጥለው የሚመጡ ሰዎች እኮ አሉ። ዓለማዊ ሰርግ የሚያደርጉ ብዙ ግን እንግዲህ አስተምሮ አባቶቻችን እዛው አስወርቀው ስርዓቱን ይፈጽማል። አንዳንዶች ደግሞ ለይሉኝታ ብለው ያደርጉታል። ስለዚህ ከነዚህ ይሉኝታ ከሚባለው ነገር ወጥተን የቤተ ክርስቲያንን ስርዓት ወደ ማስጠበቅ ደረጃ መምጣት አለብን። ካልሆነ የእውነቴን ነው የምነግራችሁ እንዳትጠፋ እንጠብቃታለን። ስርዓተ ቤተ ክርስቲያን ግን ምን ምን ይላል? ለምሳሌ እንዲህ አይነት ነገሮች ብናወራ የተሻለ ነው። ሴት ልጅ ቤተ መቅደስ ስትሄድ ወይም ደግሞ ክርስቲያን ሆና ስትኖር ምን አይነት አለባበስ ለብሳ ትኖር? ቤተ መቅደስ ውስጥ፣ የእግዚአብሔር ቤት ውስጥ፣ በስራ ቦታ፣ በኑሮ ውስጥ ክርስትናዋ እንዴት ትግለጥ? ወንድ ልጅስ የሚፈቀድለት የትኛው ነው? እነዚህ ነገሮች ብናይ ይሻላል ብዬ አስባለሁ። እንግዲህ ያልመለስኩት ካሉ ወንድሞች ስላሉ ይጨምራሉ። እግዚአብሔር ይስጥልኝ።
ምንድናት እኔ ማለት የፈለግኩት ያው በመመለሷ እንከን ኖሮብኝ መምጣቷን ተቃውሜ በፍጹም አይደለም። እጅግ በጣም ነው የወደድኩትም የፈለግኩትም፣ እንደዛም እንዳልተረዳችሁኝ ይሰማኛል። ግን እነዚህ ቪዲዮዎች ለምሳሌ በሚቀረጹበት ሰዓት cameraman፣ light ኦች፣ ብዙ ሰዎች ኖረው ከዛ አሁን ይሄን አድርጊ፣ አሁን እንደዚህ ሁኚ ምናምን እየተባለ ነው የሚቀረጸው። በአንድ ጎን ያው የካሜራን ባለሙያ ስለሆንኩኝ ማለት ነው ይህንን እንዴት እንደሚሰሩ አውቃለሁኝ። እና እነዚህ ወጥተው ለሰው የታዩት ነገሮች ናቸው ለእኔ ስህተት ሆነው የታዩኝ ነገሮች። በምን አይነት መልኩ ሊቀረጽ እንደሚችል እንባ ባይመጣ እንኳን ቪክስ እየቀባን እንዲያለቅሱ እያደረግን እንቀርጻለን። እንደዛ የሚመስሉ ነገሮችን detail እኔ ስለማውቃቸው እንዴ ይሄ ነገር እኮ እንዲህ ነው የሚሰራው፣ ታዲያ እንዴት እንደዚያ ተደርጎ በቤተክርስቲያን ውስጥ ሊሰራ ቻለ? ማስመሰል አለ ወይ ብዬ ስለከበደኝ ነው ጥያቄው በዋናነት መነሳት ያለበት። ሌላው ደግሞ አያይዘው እንዲነግሩኝ በደንብ በደንብ የምፈልገው ትልቁ ምንድን ነው፣ ከሌላ ሃይማኖት ወደዚህ ወይ ደግሞ ከዘፋኝነት ወደ ቤተ ክርስቲያን ስትመጣ በግድ መዘመር አለባት ወይ? የዝማሬ ጊዜ የቀኖና እንትን የለውም ወይ? ቤተክርስቲያን ይሄን ከምንድን ነው የምታየው? መመለሷን አይደለም። አሁን ይሄ መዝሙር እቺ ሴት ኦርቶዶክስ ሆነች፣ ዘማሪ ሆነች፣ አሁን ልትቀጥል ነው። ይሄ ዝማሬ በአውደ ምሕረት ላይ ሊዘመር ነው። በብዙ የአምልኮት ስርዓት የሚከናወኑባቸው ቦታዎች ላይ አንድ እንደ ቅዱስ ያሬድ ዜማ ወይ እንደ ቤተክርስቲያናችን አንድ ዝማሬ ሆኖ ሊዘመር ነው። ልናጠናው ነው። አውደ ምሕረት ላይ ልናገለግልበት ነው ነው ወይ? ይይዛሉ። የዛኔ ድሮ የዘመርሽው ትክክል አይደለም ተብሎ ይጠፋል። ይሄንን ነው አሁን የከበደኝ እሱ ነው። እሺ፣ ቅድስት ላይ ወጥታ ወደ ወንዶላይቱ በጣም ተጠግታ የሰራቻቸውን ነገሮች በሰዓቱ ስላላወቁ ተጠግታ ያው ተቀረጸ እንበል እና አሁን ዛሬ ላይ የዘመረቻቸው መዝሙሮች ያሉበት ላይ ግን እንደዚህ አይነት ቅድም ያነሳኋቸው አይነት የሚመስሉ የኩል መጠቀሚያ የሆኑ መሳሪያዎችን ተጠቅሞ ሕዝብ ፊት መቅረብ ምንድን ነው የሚጠቅማት? አሁን እሷ አሁን የምር ከተመለሰች በቪዲዮ እንደዚህ አይነት መዝሙር ሰርቶ መምጣት ለእኛ ምንድን ነው የሚጠቅመን? ተመልሳለች መታለች ብቻውን መስማት በቂ አይደለም ወይ? አንድ የአቦነሽን እናስታውስ። ሰይፉ ላይ ቀርባ እንዴት ነው ከዚህ በኋላ ዘፈን እንዴት ነው ስትባል በቃ በጣም አምርራ ፍጹም ምነው ቆጨህ እንዴ መመለሴ እስከምትለው ድረስ ሰይፉን ነው ምስክርነት ሰጥታ የነበረው። ዛሬ ምን እያደረገች ነው? ተመልሳ ዘፋኝ ሆና ሄዳለች። ይሄም የምን ችግር ነው ብዬ አምናለሁኝ። ሲመጡ የምንቀበላቸው ዓለማዊ
ይሆንባቸዋል እና
ዓለማዊ ይሆንባቸዋል እና ያ ዓለማዊ የሆነባቸውን ነገር እንዴት ልናስተካክለው እንችላለን? እንዴት ነው እንደዛ ሊሆን የሚችለው? በምን ያህል በምንስ ስርዓት ነው? አሁን ህዝብ ጋር ሲወጣ በእጅግ በጣም ደግፈናት ነው። እኔ እየተቃወምኳት አይደለም። አሁንም ቢሆን ደስተኛ ነኝ። እግዚአብሔር ይመስገን እንኳን መጣችልን፣ እንኳን ተመለሰች። እርስዎም መምህር ስለጠፋው ልጅ ምልክት አንስተው ነግረውናል። በጣም ደስተኛ ነኝ። ግን ህዝብ ፊት የሚወጣ ይሄ document የሚሆን ነገር ስለሆነ ይሄ ነገር ሲወጣ ድፍረት የለውም። ይሄኛው ትልቁ ጥያቄ ነው። ተክሊል ሲቀርብ ጥፍራቸውን ተቀብተው አውቃለሁ። እኔ እንዳልኮት የካሜራ ባለሙያ ነኝ። ብዙ የተክሊል ሰርጎችን ሰርቻለሁ። እንደውም በተክሊል የተሰራ አንድ በጣም ጽዩፍ የሆነ ነገር አውቃለሁ። እርጉዝ ናት፣ ተክሊል እየተፈጸመ ነው። ኧረ አባታችን እርጉዝ እኮ ናት ሴቲቱ፣ ሆዷ እንኳን ያስታውቃል። እና ተክሊል ደግሞ እየተፈጸመ ነው ስንላቸው ንስሐ አባቷን እንጠይቃሉና ንስሐ አባቷን ጠየቁ። ንስሐ አባቷን ሲጠይቁ ወረቀት ይዘሽ ነይ የድንግልናሽን ጭምር ሁሉ ብያታለሁ። ግን በነገሮች እንትን አለማለት አለመሆን busy በመሆን ምናምን አስቀርተው በቃ ለምን አያምኑኝም ድንግል ነኝ አለችኝ። ከዛ ያንን መስጠት ያለብኝን ቀኖና ወይ ደግሞ ንስሐ ለተክሊሉ የሚያበቃቸውን ሳምንት ወስደው ነው የመጡት፣ ከኔ ላይ ወርዷል አሉና የተክሊሉ ስርዓት ተከናወነ። ግን እርጉዝ ናት እና በ2 ቀን 3 ቀን ውስጥ እንደዛ አካባቢ ያው ጽንሱ ወረደ ይመስለኛል። 6 ወር 7 ወር ምናምን እንደዛ አካባቢ ይሆናል። ብቻ እንደዚህም ድረስ ሰዎች ተዳፍረው የሚያደርጉትን ነገር አውቃለሁ። አዎ፣ የዚህኛው የከበደኝ ሁሉም ሰው ከኔ ውጪ፣ እኔ አሁን እየተሰማኝ ያለው እንደዛ ነው። ከኔ ውጪ ሁሉም ሰው እጅግ በጣም መልካም እንደሆነና የዘመረችውም እኛን አስተምሮናል፣ እኛን መክሮናል፣ እኛን እንደዚህ አድርጎናል የሚል መቀበል ነው ያለው። አሁን አዲስ ቤተክርስቲያን የሚመጡ ሰዎች የእሷን መዝሙር ሲያዩ መኳል እንደሚቻል፣ ቤተክርስቲያን ሲካሄድ እንደዚህ መልበስ ወይ እንደዚህ አይነት ነገር መጠቀም እንደሚቻል ነው የሚያምኑ እና ይሄንን እንደው አብራርተው ቢነግሩኝ ብዬ ነው። እጅግ በጣም አመሰግናለሁ ስለሰሙኝ።
እሺ ወንድማችን፣ ግን አንድ ላይ ቅድም አውርቻቸው ነበር ሀሳቦቹ። ምናልባት ከሐዋርያት መካከል ይሁዳ ጌታውን ሽጧል እና ሐዋርያት ግን መካከል ነበረ። ይሁዳ አምላኩን እንደሚሸጥ ቀድሞ ይታወቃል። ማን ነው የሚያውቀው? እግዚአብሔር ያውቃል። እግዚአብሔር ሁላችንን ያውቀናል። እንደ ቀለማችን እንደ ሀሳባችን ልዩ መልክ ልዩ ልዩ መልክ ቢኖረንም ስሙ መጠሪያው ግን ሰው ነው። እግዚአብሔር ሁላችንንም ከነ ሁለመናችን ያውቀናል በደንብ ማለት ነው። እግዚአብሔር እኔና እናንተን በዚህ ልክ ካወቀን በቃ ይቺ ልጅ አንዴ ጠፍቷል። ይህን ስርዓት ግን ማስተካከል የተሻለ ነው። አሁን እኮ አጥፍታለች፣ በቃ ተሰራ፣ አልቋል፣ ወጥቷል። ግን ይህንን አሁን ለሚቀርቧት አባቶች፣ እሷ ጋር ላሉ አባቶች ማስተማር፣ እሷን አስተምረው መለወጥ ለሚችሉ አባቶች ማድረሱ የተሻለ ነው። እኛውን ደጋግመን ብናወራው ምንም ለውጥ አናመጣም። ግን ሌሎቻችሁ ላይ ግርታ አይፍጠር። ይህ ስርዓተ ቤተክርስቲያን አይደለም አይደል? አንዴ ተበላሽቷል። ይህንን ለማስተካከል ግን ጥረት ማድረግ ያስፈልጋል። ጥረት ማድረግ በጣም ወሳኝ ነው። አሁንም ቢሆን ተጽዕኖ እናሳድራለን ላሉ አባቶች ቲክቶክ ላይ በደንብ ለምናውቃቸው ለእሷ ቅርብ የሚሆኑ ቪዲዮ ሲሰራ ባለፈም ስብሰብ ብለው ቁጭ ብለው ቲክቶክ ላይ ያየናቸዋል። በቅርብ የምናውቃቸው ለእነሱ እንነግራለን እንዲያስተምሯት። በተለይ አመሰግናለሁ። እነሱም ሀሳብ ይጨምሩበት። ብቻዬን ያስኩት።
በፍጹም ቃሎት ያሰማልን። ለዛ ለቪዲዮቹ ተጠያቂ እንግዲህ የቀረጹት አካላቶች፣ አንተም ባለሙያ ስለሆንክ ታውቃለህ። የቤተክርስቲያን ሕግና ቀኖናን የሚያውቅ ሰው ቀረጻ ቢያደርግ መልካም ነው። ለዛ ሁሉ ተጠያቂ ቪዲዮን የሰራው ሰው ሊሆን ይችላል።
አግናጢዮስ ሆይ በቅድሚያ እኔ በጣም ሰላም ብያለሁ። እውነት ስለሚያምረው ጥያቄ እጅ ነስቻለሁ። እጅግ ደስ ስለሚለው ጥያቄ ማለት ነው እና ወቅታዊ፣ ተገቢ፣ ትክክለኛ ጥያቄ ነው የጠየቀው።
ካሜራማን ነው። ካሜራማን ውስጥ እነት ውስጥ ያሉትን አንዳንድ ባህሪያትም ጭምር እየጠቆመን ነው። እንባ የሌላቸው ሰዎች በሆነ ነገር እንዲያለቅሱም አንዳንድ ነገር ሁላ እየሰሩ የነበሩ ሰዎች ናቸው እና አግናጢዮስ ማለት ነው። እና ምን ለማለት ፈልጌ ነው፣ የእሷ ጉዳይ የዘማሪት ማነው የአሁን የመጣችው የዘማሪዋ ወይም ደግሞ የብዙ ወርቅ መምጣት ጉዳይ ጥያቄ የለብኝም፣ እንኳን መጣች እጅግ በጣም ደስ ብሎኛል ነው ያለው። በቃ በመምጣቱ አልተከፋሁም፣ በመምጣቷ በጣም ደስተኛ ነኝ። ከዚያ በኋላ ግን ቪዲዮውን ሳይ ድንበር የተሳቱ፣ መጠጋት የሌለባት ቦታ የተጠጉ የተጠጋች አንዳንድ ነገሮች አሉ፣ ይታያሉ። ሲቀጥል ደግሞ ከዘፈን ዓለም የመጡ ሁላስ መዘመር አለባቸው ወይ የሚል አንዳንድ ጥያቄ፣ ግልጽ ጥያቄ ነው የጠየቀው ምናምን ጠይቋል። እኔ ሀሳቡን እጋራዋለሁ። ግን እነዚህ ጥያቄዎች ደግሞ ለማን ይጠየቁ የሚለውን ነገር እኔ ለሱ የሆነ ነገር መጠቆም ግን እፈልጋለሁ። ለማን ይጠየቁ? ይቺ ሰው 40፣ 30፣ 50 ዓመታት ይሆናል በእንትን በዘፈን ዓለም የኖረች ናት። ረጅም ጊዜ በዘፈን ኖራለች። ረጅም ጊዜ ደግሞ እየዘመርንም ኖረን ከዘፈን color ያልተላቀቅን ዘፋኞች፣ ዘማሪም ዘፋኞች የሚሆኑ ሰዎች አለ፣ እየዘመርን የምንዘፍን ማለት ነው። እና እኛ ቤት የማስተካከሉን ስራ መስራት ብንችል አሁን ቆሽሿል። የመዝሙሩ ታሪክ፣ የቤተክርስቲያናችን የመዝሙር ታሪክ ተበለሻሽቷል፣ ለዛውን አጥቷል። ምንም ምንም አይነት ነገር ጥሩ መልክ የሌለው ነው። በቃ የመዝሙሮቻችን ተበላሻሽተዋል። እና ለዚህ ሁሉ መዝሙር መበላሸት በስህተት ላይ ስህተት መጨመር አለበት የለበትም? እኔ አግናጢዮስ ሆይ እንደው በእውነት እኔ በዛ ወርቅን በተቻለን መጠን ማገዝ ይጠበቅብናል። ማገዝ ከነ ተፈጥሯል ከምንለው ስህተት ጋር ጭምር መርዳት ይጠበቅብናል። ይቺ ሰው በጣም ብዙ እድሜዋን ሄዳለች። እኔ እንኳን በእድሜ ወደ 30 ዓመት አካባቢ ነው እድሜ ያስቆጠርኩት ማለት ነው። እሷ ደግሞ ረጅም፣ እኔ ወጣት ነኝ፣ እሷ ደግሞ ሄዳለች። እናታችን ናት በብዙ ነገር ማለት ነው። ከዚህ በኋላ ወደኋላ ልትመለስ የምትችል የወጣትነት ጉዳይ የሚፈትና ሰው አይደለችም። አለን የለም ወይ እኛ ዘፈኑም የሚያምረን መዝሙሩም የሚያምረን የማይቀርብን፣ ከዛ ደግሞ ጭፈራውም እንዳይቀርብን ከበሮ አንጠልጥለን እስክስታውንም የምንጥል ሁሉም በምን ያጣሁሽን በምን አገኘሁሽ አይነት ነገር አለ። ስለዚህ ይህን ሁላ መልካም ሀሳብህን ውስጥ አለን ለምንለው የቤተ ክርስቲያን ሰዎች invest ብታደርግ እኔ አትራፊ ትሆናለህ። እኔ አጋራዋለሁ ሀሳብህን፣ አትራፊ ትሆናለህ፣ ያዋጣሃል። እኛ ጋር ብትሰራው አሁን እችን ሰው መጥታለች። አሁን መዘመር አለባት ወይ? እኔ ብትዘምርም ችግር የለውም፣ ባትዘምርም ግን ችግር የለውም ነበር። መታ ስለዘመረች ግን የሚፈጠር ነገር የለም። እየዘመርን ነው ብለን የምናጠፋ ሰዎች ስላለ እንዴ እሱ አጋጣሚ ተሰማ። አሁን ይሄን ግጥምና ዜማ እሷ የዘመረችው መዝሙር እኔ ብዘምረው ማለት ነው ስለው ስለማያቀኝ አይሰማም። ያን ያክል ሰው ስለማያቀኝ እኮ ነው ያልተሰማው። እሷ ስለዘመረችው ግን ትውልዱ ሁሉ በዘፈን ያውቃት ነበር፣ በዘፈን ያውቃት ነበር። እና ስትመጣ አብሯት ተከትሏት መጣና መዝሙሮቿን ሁሉ አሁን ደግሞ ይቺ የዘመረችው መዝሙር ሰማና ትኩረት ሳበ እንጂ ይህን ያህል አይደለም። እኛ ቤት ቁጭ ብለን ያበላሸነው መዝሙር የለም። አልማዝ ምንዳ ነው ያለ ሰዎች አይደለንም። በጣም ብዙ፣ እጅግ በጣም ብዙ ብዙ ማለት ነው። እኔ እውነት ለመናገር ሀሳብህ በጣም ትክክል ነው። ለበዛ ወርቅ ባይሆን አሁን በቪዲዮ ላይ ምናምን ይሄ ማልቀሱ ምናምን ለማስመሰል አይነት ነገር ከሆነ ያው የካሜራ ማንን አይነት ነገር ጉዳይም ስለምታውቀው አንተ ይሆናል። ከልቧ ማልቀሳ ሊሆን ይችላል። እሱም በጊዜ የነበረው አካል ነው የሚያውቀው። ግን ይሁንም ግድ የለም ይሁንም። ከሁሉ በላይ ግን ይቺ ሰው በጣም ብዙ ደክማ፣ ብዙ ግራ ገብቷት፣ ብዙ ተቸግራ፣ ብዙ ተጨንቃ ያለፈውን ዓለም ረግማ መጥታለች። ስለዚህ አንተን እርዳታ ትፈልጋለች። አሁን ጤናማ አገልግሎት እንድታገለግል ወደፊት መልካም ስራ እንድትሰራ ወደፊት የአንተን እርዳታ ትፈልጋለች። በጸሎት አግዛት፣ በሀሳብ አግዛት፣ እንጠጋት። አንዲት ነፍስ ብዙ ሰዎች ተራኮቱባት። የሚገርምህ እኮ ዘማሪያን ሳይቀር ጥሩ ዜማ እንደሚያዜም ሰው ሲተቻት ነበር እኮ። ጥሩ መዝሙር እንደው በያሬድ ዜማ የያሬድን ዜማ እኮ እያነሳ እንዴት ያለ አሁን ይሄ የያሬድ ዜማ ይመስላሉ የሚል ዘማሪም እኮ ተነስቶ ሳይ እኔ ጉድ ነው ያልኩት። እኔ እየዘመርኩ ነው፣ በቤተ ክርስቲያን ውስጥ የምዘምር ሰው ነኝ። ገብቶሃል? የምዘምር ሰው ነኝ። በያሬድ ሚዛን ቢዘመን ጤናኛ መዝሙር እየዘመርኩ አይደለም። ቆይ እንዳው አግናጢዮስ ክራር የቤተ ክርስቲያን የዜማ ዕቃ እኮ አይደለም። ሀቅ እኮ ነው። ይሄ መራራ እውነት ነው። ያው በሕግ የቤተ ክርስቲያን ተደንግጎ የወጣ ነው። ስንት ዘማሪ ይሄን ክራር ተው ቢባል ሊተው ይችላል? እዚህ ላይ በነጋገር አይሻል? ስንት ሰው እኔ አሁን በክራር እየተታጀብኩ እኮ ዘምራለሁ። ለሕግ የቤተ ክርስቲያን ያልተገዛን ያልታዘዝን ስንት ጉዶች እያለን አንድ በዛ ወርቅ ላይ በዚህ ደረጃ መንጫጫት የለብንም ባይ ነኝ።
መለከትኩት ማለት ነው። ከአንተ እንዳየሁት እንደጻፍኩት ጥያቄ ስለ ቅንድብ አንስተህልኛል፣ ስለ ማልቀስ አንስተሃል፣ ስለ chapstick ኡ አንስተሃል፣ መንጦላይቱን ስለ መጠጋት አንስተዋል። እንዲሁም ቅድም በእኔ ቪዲዮ ላይ እንደውም እዚህ ጋር የሆነ ለማሳየት የሞከርኩት ነበረ። መንጦላይት ጋር ለሚለው ነገር እንትን ብዬ ነበረ። ወደ መቅደሱ ተጠግታለች። አዎ ልክ ነው። ያ ስህተት ነው፣ ስህተት ነው። ግን ያየነው ያንን ብቻ ማየት የለብንም ነበረ። መዝሙሩ ምንድን ነው የሚያስተምረው? ፈራሁ ነው የሚለው፣ ከዓለም የመጣሁ ነው የሚለው። እና ቪዲዮ ስታሳይ ደግሞ እኛ የለመድነው ምን አለ ከሆነ reality ን ነገር ማሳየት ማለት ነው።
መምጣቷ በፍጹም ምንም አይነት ሕጸጽ ችግር የለብኝም የሚል መልስ የሰጡኝ እግዚአብሔር ያክብርልኝ። እጅግ በጣም አድርጌ አመሰግናለሁኝ።